ተወልዶ ያደገው ቄራ ቡልጋሪያ ማዞሪያ ነው። ሙዚቃ አቀናባሪው ቴዎድሮስ መኮንን ታላቅ ወንድሙ ነው ቴዲ ማክ። ቤተሰቡ በሙሉ የሙዚቃ መሳሪያ ተጫዋቾች ናቸው። የታላቅ ወንድሙን ፈር ተከትያለሁ ይላል ኦርጋኒስቱ ደረጀ መኮንን። በልጅነቱ ነበር ወደ ሙዚቃ ቅጽር የገባው። የ14 ዓመት ልጅ እያለ ሙሐሙድ አህመድን በኪቦርድ አጅቧል። በሰብዕናው ረጋ ያለ ሰው አክባሪ፣ ትሁት ነው ይሉታል የሙያ አጋሮቹ። የተትረፈረፈ ስምና ዝና የለውም። ባለሙያዎቹ ግን ከሩቅ ይለዩታል የሚባል እጀ ወርቅ አቀናባሪ ነው። የነካው ሙዚቃ ሁሉ ይወደድለታል። ኪቦርድ ሲነካ ኖታዎች ሁሉ በእጁ ይገባሉ። የዳሎል ባንድ ዋና መስራች ነው። ኢትዮጵያ ውስጥ እያለ በቡድን ይሰራ በነበረበት ወቅት በዳሎል ባንድና በሸበሌ ባንድ ተጫውቷል። የቦብ ማርሌ ልጅ ዚጊ ማርሌን በኪቦርድ አጅቧል። ሬጌ ዘውግ ምርጫው ነው። ለዚህም ይመስላል የቦብ ማርሌ አድናቂና የተጽዕኖ ተከታይ እንደሆነም ተናግሮ ነበር። ከሀገራችን የጥላሁን ገሰሰን አጨዋወት ይወዳል። ደረጀ ሙዚቃን የጀመረው በ80ዎቹ መባቻ ላይ ነው። በአይቤክስ ባንድ በኪቦርዲስት ይሰራ በነበረበት ወቅት ገና ልጅ ነበር። ያኔ ነው ሙሐሙድን በሶስት አልበሞች ያጀበው። ብዙ ሳይቆይ ዳሎል የሬጌ ባንድን ከመስራቾች አንዱ ሆነ። 1988 በቺካጎ ዚጊ ማርሌን በ Conscious Party ና One Bright Day ን በ1989 በመስራቱ የግራሚ አዋርድ ተሸላሚ ነበር። ከዚጊ ማርሌና ከሌሎች ዜማ ደራሲዎች ጋር በመሆን ዳሎልን 1991 ከመሰረቱ በኋላ ከእጅጋየሁ ሽባባው ጂጂ ጋር አንድ ኢትዮጵያ አልበምን በ1998 ሰሩ።
ይሄዳል ሰው ሊኖር።
ህልምና ራዕዩ ሩቅ እንደነበርም ይናገር ነበር። በስራዎቹ ግን በዋናነት መስራት የሚፈልገውም ያደረገውም ትንንሽ ኮከቦችን አስሶ ከታላላቁ ከዋክብት መቀላቀል ነው። ዝና ያልነካካቸው ሙዚቀኞች የጠሩ ሙዚቀኞች ማድረግ።
ዘፈናችንን ልክ እንደዚሁ በዓለም አቀፍ ለማስተዋወቅ ነው። አሁን የቴዎድሮስ ካሳሁን አይነት ዘፋኝ መምጣቱ በኃይል ደስ ይላል። የጎሳዬን አይነት ዘፋኝ መምጣቱ በኃይል ደስ ይላል። የአሌክስ አይነት እነዚህን አስተባብሮ ከነሱ አይነት ዘፋኞች ጋር ወይም አለ ደግሞ አንድ ያልታወቀ ቴዎድሮስ አለ፣ ያልታወቀ ጎሳዬ አለ። እሱን ደግሞ ካገኘው እሱን ቀዳና ልክ እንደ ጂጂ እንደ ቴዎድሮስ አደርገዋለሁ። ስራዬ ይሄ ነው እንግዲህ።
የአስቴር አወቀ በሰባራ ፎሌ፣ የዓለማየሁ እሸቴ ተማር ልጄ፣ የሚኒሊክ ወስናቸው ስለ ውበቷ ሳደንቅና እትቱ በረደኝ፣ የሙሉቀን መለሰ አገሯ ዋሳ መገራ፣ የሙሐሙድ አህመድ አታውሩልኝ ሌላ እና ሌሎች ጠርተን የማንዘልቃቸው ሙዚቃዎች በእሱ እጆች ያለፉ ናቸው። የአስቴር አወቀን አራት አልበም፣ የጥላሁን ገሰሰን ሁለት አልበም መስራቱ ብቻውን ሊያስወድሰው ይችል ነበር። እርሱ በሙዚቃ ጠፈር አዳዲስ ከዋክብትንም ጠፍጥፎ ሲያበጅ የኖረ ባተሌ ባለሙያ ነው እንጂ። ካረፈ ከ12 ዓመታት በላይ ሆኖታል። በሕይወት ቢቆይ ኖሮ ብዙ ስራዎችን ይሰጠን ነበር። ከአንጋፋዎቹ ጥላሁን ገሰሰ፣ ሚኒሊክ ወስናቸው፣ መሐሙድ አህመድ፣ አስቴር አወቀ፣ እጅጋየሁ ሽባባውና ኤፍሬም ታምሩ የመሳሰሉት ጋር ሲሰራም አዳዲስ የሙዚቃ ጣዕም ለመፍጠር የሚያመጣቸው ዜማዎች ተወዳጅ ነበሩ። በሕይወቱ እንደ መርህ የሚከተለው አስተሳሰብ አለ። ሁልጊዜ ተስፋ ሳይቆርጡ ሳይታክቱ መስራት አሸናፊ ያደርጋል። በዚህም ተምሬያለሁ ይላል ደረጀ። የቴዎድሮስ ታደሰና የጎሳዬ ተስፋዬን ስራዎች ይወዳል። የእጅጋየሁ ሽባባውና የፍቅር አዲስ ነቃ ጥበብ አጨዋወትም አድናቂ ነበር። በመሳሪያ ደግሞ ኤልያስ መልካን አሁን ከመጡት እያለ ያዳንቃል። ሐሙስ ህዳር 14 ቀን 2004 ዓመተ ምህረት በ49 ዓመቱ ነበር ያረፈው። ልጁን ታሪክ ደረጀ ይላታል። የእሱ ታሪክ በልጁ የቀረ ይመስላል። ብዙ አልተወሳም። ስራዎቹ ግን አንጸባራቂ ናቸው።